እያንዳንዱን ነገር እናስጥላቸዋለን ገና። ስለዚህ በጥምቀት ጉዳይ የመወያየት ድፍረቱ ካለ ይኸው በ co-host ነገውኑ እኔ እናንተ ሰፋ አረኩልህ በቁርባን እኔ እናንተ በ co-host ና ግባ። እ? ቁርባን የዘላለም ሕይወት አያስገኝም፣ የኃጢአት ስርየት አያስገኝም፣ መታሰቢያ ነው። ይሄ ነው እምነቴ በቁርባን ላይ። አይ የስህተት ነው የምትል ከሆነ ይሄን የእምነቴን አቋም ያው በ co-host መግባት እንችላለን ማለት ነው። እንችላለን፣ ግን አትገባም። ድፍረቱ የለህም። በ co-host ከኔ ጋር የማውራት ችን ያክል ድፍረቱ የለህም። ድፍረቱ የለህም። ድፍረቱ የለህም። በዶግማ እናውራ አይደል የሚሉ እንዳኒ እስከዛ ድረስ ያው በዶግማ እናውራ፣ በጥምቀት እናውራ፣ እኔ እናንተ በ co-host፣ በቁርባን እናውራ፣ እኔ እናንተ በ co-host፣ ነገረ ክርስቶስም ከፈለግ በ co-host ማውራት እንችላለን። ግን የለም ድፍረት ማለት ነው። የለም ድፍረት እ?
ተው ሜሊ።
ምን አልከኝ ዜዶኝ?
አይ ተው እንጂ dose ኡን በጣም አበዛ እንጂ።
አይ ካሁን በኋላማ ገና እናሯሩጣቸዋለን። በእውነተኛው የእግዚአብሔር ቃል እውቀት እንደዚህ ነው የምናሯሩጣቸው ማለት ነው። እንዲህ እየገቡ ሰው ቤት ዝም ብሎ መፎክር አይሰራም ካሁን በኋላ።
አዎ፣ ቲፎዞውን ለማስደሰት ሊያደርገው ይችላል። ገባ በጥብጦ ምናምን ጀግናው ምናምን ይባላል ማለት ነው። Brother፣ እውቀት ካለ በስርዓት ቆም ብለህ ማውራት ትችላለህ።
ማንም ሳያስወጣ ማንም mute ሳያደርግ በ co-host እኔ እናንተ አንተም በቤት እኔም በቤቴ debate እናድርግ በጥምቀት ላይ። ግን የለም፣ መቼም አትመጣም፣ መቼም አትመጣም። እንግዲህ እንደዚህ አድርገን መውደቋ በጣም ነው የሚያሳዝነኝ። Anyways ከሌላ ሰው ጋር መቀጠል እንችላለን።
እሺ ሴና፣ እሺ ሴና።
ዳንዬ ሰላም፣ ሜሎስ ዘዶ አለ። ጌታ ይባረክ። እኔ እንኳን አንድ ጥያቄ አለኝ ዳንዬ። ጌታችን ኢየሱስ ያመነ የተጠመቀ ይድናል አለ እና ስለዚህ ለመዳን እምነትም ጥምቀትም አያስፈልግም?
እሺ ልመልስላት ትመስላታለህ?
እሺ ንገራት፣ ችግር የለም።
እሺ በጣም simple ነገር ነው። የበለጠ ማወቅ የምትፈልጉ ሰዎች በዚህ ጉዳይ ላይ ቪዲዮ አስቀምጫለሁ ዩቲዩብ ላይ ማየት ትችላላችሁ። ግን ዋናውን ሀሳብ ልንገርሽ። ያመነ የተጠመቀ ይድናል የሚለው ሀሳብ ምንድን ነው የሚያሳየው የሚለውን ነገር አንብቤ ላሳየሽ ማለት ነው። እዚህ ውስጥ ያላችሁም ሰዎች በደንብ ስሙኝ። ለአንዴና ለመጨረሻ ጊዜ ይህን ጉዳይ እንዘጋዋለን ማለት ነው። እንዲያርግ ነው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። Sentence ኡ ይሄ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ዋናው እዚህ ጋር የምናነሳው ጥያቄ ምንድን ነው? የሚፈረድበት ማን ነው? የሚፈረድበት ማን ነው? ያላመነው ነው አይደል? የሚፈረድበት ያላመነው ነው። ያላመነው የሚፈረድበት ከሆነ ፍርዱ የተገናኘው ከእምነት ጋር ነው። ፍርዱ የተገናኘው ከእምነት ጋር ከሆነ ደህንነቱም ያለው ከእምነት ጋር ነው። ያመነ የተጠመቀ ይድናል። እውነት ነው፣ ይድናል። ለምንድን ነው የሚድነው? ሰውየው አምኗላ። ሌላ ምንም ታምር የለውም። ያመነ እኮ ነው ሰውየው። ሰውየው ያመነ ነው። ስለዚህ ሰውየው ምን ይላል? ይድናል። አንድ ጥቅስ ደግሞ ስንይዝ ከዛ ጥቅስ ጋር የሚሄድ parallel ጥቅስ እናያለን ማለት ነው። Parallel የሚሄድ ጥቅስ እናያለን። ይህን የተናገረው ጌታችን ኢየሱስ ክርስቶስ ነው። ያው ማርቆስ 16 ከ16 ጀምሮ ያለው ጥያቄ እንዳለ የታመነ ሆኖ እንዳለ ግን እንያዘው። ጌታችን ኢየሱስ ክርስቶስ ነው የተናገረው። ጌታችን ኢየሱስ ክርስቶስ በአንደበቱ ሌላ ክፍል ላይ ያመነ የተጠመቀ ወይም ደህንነትን ከጥምቀት ጋር አገናኝቶ ተናግሯል ወይ? በፍጹም የለም። ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ደህንነትን ከጥምቀት ጋር አገናኝቶ ተናግሯል ወይ? የለም። ከምን ጋር ነው የተገናኘው ከተባለ ከእምነት ጋር ነው የተገናኘው። ከእምነት ጋር ነው የተገናኘው። ለምን ከተባለ ገና ኢየሱስ ክርስቶስ የመጣው ለምንድን ነው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ለምን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ዮሐንስ ወንጌል 3:16 ላይ የሚናገር ይሄ ነው አይደል? ዮሐንስ ወንጌል 3:16 ላይ የሚናገረው ሐሳብ ይሄ ነው። ክፍሉን አንብቦ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አልላከውምና በእርሱ በሚያምን አይፈረድበትም። አያችሁ፣ በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን እዚህ ጋር ሲናገር ምንድን ነው የሚለው? ኢየሱስን ያመነ የዘላለም ሕይወት አለው። ያላመነስ ስላላመነ ይፈረድበታል ወይም ተፈርዶበታል። ስለዚህ መጽሐፍ ቅዱስን holistically ስንረዳው ሀሳቡ ምንድን ነው? ስለ ዘላለም ሕይወት የሚያወራው፣ ስለ ደህንነት የሚያወራው ስንል ኢየሱስ የመጣው የዘላለም ሕይወት እንድናገኝ ነው፣ እሱን በማመን፣ እርሱን በማመን። ስለዚህ ያመነው የተጠመቀ ይድናል ሲል የሚድነው ለምንድን ነው? Already የሰውዬ ያመነ ነው። በሌላ አገላለጥ ልንገርሽ፣ ለምሳሌ አንቺ ማታምኚ ነሽ ልበልሽ እና ስለ ወንጌል ነገርኩሽ፣ አሜን ብለሽ ተቀበልሽ፣ አመንሽ። ስታምኚ በዛ moment ላይ ክርስቲያን ነሽ ወይስ ክርስቲያን አይደለሽም?
ነኝ።
ክርስቲያን ነሽ። አለቀ አለቀ። ስለዚህ ክርስቲያን ከሆንሽ ዳግም የተወለድሽ ነሽ፣ ሌላ ነገር የለውም። እስከምትጠመቂ ድረስ ከሆነ ክርስቲያን የምትሆኙ፣ ከተጠመቅሽ በኋላ ክርስቲያን የምትሆኙ ወይም ደግሞ የምትድኚው ስታምኚ ምን ነበርሽ ነው። አይ አልዳንሽም ከተባለ ስለዚህ ደህንነቱ ያለው ከእምነቱ ጋር ሳይሆን ከጥምቀቱ ጋር ይሆናል ማለት ነው። ስለዚህ ምን እያደረጉ ነው? ጥምቀትን ከእምነት በላይ እያደረጉት ነው ማለት ነው። ጥምቀትን ከእምነት በላይ። ይህን ደግሞ በቀላል ምሳሌ ሐዋርያ ሥራ ምዕራፍ 10 ላይ ማየት ነው። ቆርኔሌዎስ ሲያምን ነው፣ ሲሰማ፣ ሰምቶ ምላሽ ሲሰጥ ነው መንፈስ ቅዱስ የወረደበት። ከዛ በኋላ ነው የተጠመቀው። መንፈስ ቅዱስን ደግሞ ከተቀበለ ድኗል፣ የዘላለም ሕይወት አለው። የዘላለም ሕይወት አለው። ስለዚህ መጽሐፍ ቅዱሳችን ላይ ሳይጠመቅ አምኖ መንፈስ ቅዱስን የተቀበለ ሰው አለን፣ ምሳሌ አድርገን የምናነሳው። መንፈስ ቅዱስን ከተቀበለ ደግሞ ድኗል። እሺ፣ በሌላ አገላለጥ አምኖ አልዳነም የተባለ ማን አለ? መጽሐፍ ቅዱስ ላይ ማን አለ? አምኖ አልዳነም የተባለ እም?
የለም።
አምኖ አልዳነም የተባለ፣ አምነሃል ግን ካልተጠመቅ አትድንም የተባለ ማን አለ መጽሐፍ ቅዱስ ላይ?
ማንም የለም።
ማንም የለም፣ ሊኖርም አይችልም። አምኖ ግን የዳነ፣ መንፈስ ቅዱስን የተቀበለ፣ ሳይጠመቅ መንፈስ ቅዱስን ግን የተቀበለ ብዙ አለ። ከሐዋርያቶቹ ጀምሮ ማለት ነው። ብዙ አለ፣ ብዙ አለ። ስለዚህ ለእነሱ የሰራ principle ዛሬም ለሜሎስ ይሰራል ማለት ነው። አዲስ ነገር አናመጣም፣ አዲስ ትምህርት አናመጣም። ሁሌም እንዴ እስቲ ያስቡት፣ አንድ ሰው በኢየሱስ ክርስቶስ ሞትና ትንሣኤ አምኖ አይ ማመን ብቻ ዋጋ የለውም እኮ ነው እየተባለ ያለው። ውሃ ውስጥ ካልገባ ሞትና ትንሣኤው ምንም ብታምን የዘላለም ሕይወት የለም። ደግሞ ጥምቀት፣ በነገራችን ላይ ጥምቀት በኦርቶዶክስ ቤተክርስቲያን በክፍያ ነው። በአንድ ልጅ 60 ብር ነው። ደረሰኝ አሳያችኋለሁ ከፈለጋችሁ። በአንድ ልጅ 60 ብር ነው። የዘላለም ሕይወት የሚያስገኝ ከሆነ 60 ብር እየከፈልሽ እንዴት ነው ነገሩ? በጸጋ ይሉናል። እንዴት ነው 60 ብር በአንድ ልጅ 60 ብር? አያችሁ አይደል? እምነት ላይ ግን 60 ብር የለ፣ አንድ ብር የለ፣ 5 ሳንቲም የለ። እንዲሁ በጸጋ ታምናለህ፣ አለቀ። ጸጋው በእምነት አድኗችኋል እንጂ ጸጋው በእምነትና በጥምቀት ሲደመር ቁርባን አድኗችኋል አይልም። የለም። ግን በ60 ብር እያስከፈሉ በጸጋ ነው አይሰራም። አሁን ጨምሮ ከሆነ አላውቅም። ቢያንስ የዛሬ ዓመት ምናምን ነው የማውቀው። ብር በአንድ ልጅ እየተቀበለ በጸጋ ነው ይለኛል። ልጁ ላይከፍል ይችላል። ቤተሰቦቹ ግን ከፍለዋል። ቤተሰቦቹ ግን ከፍለዋል።
ሜላይ በነገራችን ላይ ልክ ነህ እኮ፣ ማለት ለመዳን እምነት ነው። ከዛ ደግሞ ጥምቀት እና እኔ ሁለቱም አስፈላጊ ናቸው ብዬ አስባለሁ። ለድነት እምነት ነው፣ ከዛ ደግሞ ጥምቀት፣ እንደዛ ነው እኔ የማምነው እንጂ እምነት ብቻውንም ያድናል፣ ግን ጥምቀትም ያስፈልጋል። አስፈላጊ ስለሆነ ነው አይደል ጌታችን የተናገረው።
አይ አሁንማ መለየት አለብሽ። አንድ ሰው ካመነ ሞትና ትንሣኤውን ስታምኚ፣ ቆይ ሞትና ትንሣኤውን ስታምኚ ምንድን ነው የምታገኘው?
መነጣጠል ዘላለም ሕይወት።
በቃ አለቀ።
እኮ ግን ልክ ነህ እኮ። ከዛ ደግሞ ጥምቀትም ያስፈልጋላ ማለት ያመነ
ያስፈልጋል። እሺ ለዘላለም ሕይወት ያስፈልጋል ወይ ነው?
ጥምቀት አይ ይኸውልህ ለመዳን እምነት ነው። ከዛ ደግሞ ጥምቀት በቃ የተባልነውን እኮ መቀበል ነው አይደል? እንደ
እንዴ ጥምቀት አያስፈልግም ያለች ሰው እኮ የለም። ለዘላለም ሕይወት ግን አያስፈልግም ነው ያልነው። ሁላችንም እኮ የተጠመቅን ነን አይደል? ደግሞ እንዲህ ብለሽ ራሱ እንደዚህ አስቦ ዳኒ እንደዚህ አስቦ ያመነ የተጠመቀ ይድናል ነው የሚለው አይደል? ስለዚህ ለመዳን እምነት plus ጥምቀት ያስፈልጋል ነው concept ኡ። እነሱ ጋር ሲያብራሩት እንደዛ ነው። እሺ አምኛለሁ፣ ተጠምቄያለሁ፣ ድኛለሁ ወይ ብል አልዳንክም ነው የሚሉኝ። አምኛለሁ እኮ ተጠምቄያለሁ። ጥምቀት ያድናል ብሎ ያመነ ሰው ነው የሚድነው እኮ አይልም አይደል? ጥምቀት ያድናል ብሎ ያመነ ሰው ይድናል እኮ አይልም። ይድናል የሚለው እንደውም ያመነ ነው የሚለን። ቅድም ባነበብኩለት ክፍል ዮሐንስ 3:16 ላይ ያመነ ይድናል ይላል። ስለዚህ ለመዳን ማመን እንደሚያስፈልግ ተናግሯል። ግን ለመዳን ጥምቀት ያስፈልጋል ብሎ ያመነ ሰው ይድናል ግን አይልም። ስለዚህ አምኛለሁ፣ ተጠምቄያለሁ፣ ገባ። ስለዚህ አምኜ ከተጠመቅኩ already ድኛለሁ ማለት ነው። ግን ድናሃል አይሉም፣ በፍጹም አይሉም እንደዛ። ለምን ከተባለ በዛ ስለማያምኑ ለአፋቸው እንደዛ ይላሉ እንጂ ሰው አምኖ ተጠምቆ ይድናል ወይ የሚለውን ነገር ከልባቸው አይቀበሉትም። ለምን? ብዙ ነገር አለ እነሱ ጋር። ከዛ ደግሞ መቁረብ ሜሮን መቀባት አለብህ። ከዛ መቁረብ አለብህ። ከዛ መስራት አለብህ። ህግ መጠበቅ አለብህ። ጾም መስራት መጾም አለብህ። መስገድ አለብህ። ስንት ነገር መስራት አለብህ። ስንት ነገር ማድረግ አለብህ። አሁን ብዙ ጊዜ ይህን ማለት ልናገር፣ ብዙ ጊዜ ለማጋጨት ይሞክራሉ ከሉትራኖች ጋር ከመካነ ኢየሱስ ጋር። መካነ ኢየሱሶች እኮ በጥምቀት ያምናሉ፣ የዘላለም ሕይወት ይላሉ እነሱ ምናምን ይላሉ አይደል? እሺ እኔን ተውኝ። መካነ ኢየሱስ ላይ ያለ ናቲ፣ አሁን ለምሳሌ ወንድማችን ናቲ ጥምቀት ለደህንነት ያስፈልጋል ብሎ ስላመነ ናቲ ድኗል እንደዛ ብላችሁ ትቀበላላችሁ? በፍጹም አትቀበሉ አይደል? አይቀበሉትም። ድኗል ብሎ አያምኑ። ግን እኮ እነሱ የሚሉትን እያለላቸው ነው፣ ግን አይቀበሉትም። አዩ አይደል? አልተቀበሉትም። ለምንድን ነው የማይቀበሉት ካልክ ወደ ምን ይወስዱሃል? ካህናት የላቸውም። Apostolic succession ያለው ካህን አላጠመቀውም። አየሻ፣ ዞሮ ዞሮ የሚወስዱን ወዴት ነው? ወደ እነሱ ወደ አነሱት concept፣ ቅስና ክህነት ወደሚሉት concept ይወስዱሻል። ተመልሶ ይወስዱሃል፣ ይወስዱሃል። ስለዚህ መጽሐፍ ቅዱሳችን ልጁ ያለው ህይወት አለው ነው፣ አለቀ። ኢየሱስ ያለው ህይወት አለው። ሌላ ነገር principle የለው መጽሐፍ ቅዱሳችን። ጸጋው በእምነት አድኗቸዋል ነው።
ካልጨረስክ ጨርስ። ትንሽ ነገር
ይሄው principle ይሄድና ዘራ ብሩክ ጋር ትደርሳለህ ማለት ነው።
አዎ እንዴ አዎ፣ እሱ እንዴ ኧረ እሱም አለ ገና ያልተጠመቀ። እንደውም ጥምቀትና ኦርቶዶክስ ብለን ራሱ ነገ ብንገባ ደስ ይለኛል። ኦርቶዶክስ ቤተክርስቲያን ውስጥ ያለው የጥምቀት አይነቶችን ራሱ ብናያቸው መጽሐፍቶቿ ምንድን ነው የሚናገሩት የሚለውን ቆይ እንደውም ጥሩ ነው። እንዲህ ከነካካችሁንማ ብዙ ነገር እንዘረግፋለን ገና።
ቀጥለው የሚያወሩት እሱን ነው። አስብ አሁን በክርስቶስ ኢየሱስ በማመን አይድኑ፣ በማመን ብቻ አይድኑ፣ ውሃ ካልነካቸው። ይሄው ሰውየው ሳይቀየር ማለት ነው። ይሄው ሰውየው ዘራ ብሩክ ጋር እናደርሰው። ልክ ዘራ ብሩክ ጋር ስናደርሰው ሳይጠመቅ ውሃ ሳይነካው ይድናል። ምንም ሳይቀየር እኮ ነው። የተለወጠ ነገር የለም፣ principle የለም። እንዲድን ያደረገው ማን ነው? ውሃው ሳይሆን ዘራ ብሩክ። አየህ፣ ዘራ ብሩክን ያለ ውሃ እንደሚያድነው ሳይጠመቅ እንደሚያድነው እያመነ ክርስቶስ ኢየሱስ ጋር የሚገኘው ዘላለማዊ ሕይወት በሱ በማመን ብቻ አይገኝም ብሎ ግን በአንደበቱ በድፍረት ይናገራል። ያውም ዲያቆን የተባለ የቤተክርስቲያኒቷ አገልጋይ ማለት ነው።
ይሄ ትልቅ ምንፍቅና ነው ያለው። እንዴት ይላል ወገኖች? እኛ እኮ ወንጌላውያን አማኞች ነን፣ አማኞች ነን። ህይወት የሰጠን ክርስቶስ ኢየሱስ ነው። ትንሣኤ የሆነልን እሱ ነው። እሱ ነው እኮ ትንሣኤ የሆነልን። እሱ በሰራው ስራ እኮ ነው እኛ ከእግዚአብሔር ጋር የታረቅነው። ቆይ ከእግዚአብሔር ጋር እንድትታረቅ በውሃ ውስጥ የተነከር ካለ በመካከላችን ውሃማ ውስጥ በመነከር የእግዚአብሔር ልጅነት የሚገኝ ቢሆን ኖሮ፣ የኃጢአት ስርየት የሚገኝ ቢሆን ኖሮ ውሃ እኮ ኢየሱስ ክርስቶስ ከተወለደ በኋላ አይደለም የመጣው፣ መጀመሪያም ነበረ። የጥምቀት ስርዓት እኮ የውሃ የመርጨት ስርዓት እኮ መጀመሪያም በአይሁዶች ሕግ እኮ ውስጥ ነበረ። ይሄ ስርዓት ቢያድን ኖሮ፣ የኃጢአት ይቅርታ አስገኝቶ ከእግዚአብሔር ጋር ማስታረቅ ቢችል ኖሮ ወገኖች ጌታችን ኢየሱስ ክርስቶስ እኮ መምጣት ያስፈልገው። ጌታችን ኢየሱስ ክርስቶስ መምጣት ያስፈለገው የሱን ደም ሊተካው የሚችል፣ ከእግዚአብሔር ጋር ፍጹም የሆነ ሰላምና እርቅ ሊያወርድ የሚችል በምድር ላይ አንዳች ኃይል ስለሌለ። ለዚህ ነው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር ነው የሚለው። አይገርም? በደልህ እንዳይቆጠር ከፈለክ ውሃ ውስጥ አይደለም መነከር ያለብህ brother፣ በኢየሱስ ማመን ነው ያለብህ። አየህ፣ የኃጢአት ይቅርታና ስርየት የተገኘው በልጁ በክርስቶስ ኢየሱስ። ያለ ክርስቶስ ኢየሱስ የኃጢአት ይቅርታና ምህረት የለም፣ የለም። ስለዚህ ማመን ካለባችሁ በኢየሱስ እመኑ። At least ዘራ ብሩክን ታምናላችሁ። ኢየሱስን ለማመን ድፍረት የሚሆናችሁ ይሄ ነው። ያለ ውሃ ዘራ ብሩክ እንደሚያድን ካመናችሁ ያለ ውሃ እንዴት ኢየሱስ አያድናችሁ? ዘራ ብሩክን ያመነ ትውልድ እንዴት ነው ኢየሱስን ማመን የሚያቅተው? ወገኖች ኢየሱስ ከዘራ ብሩክ ይበልጣል። ቅዱሳን ከስር ኢየሱስ ከዘራ ብሩክ ይበልጣል እያላችሁ comment አድርጉ። በቃ ይሄ ነው መልእክቱ። ኢየሱስ ከዘራ ብሩክ ይበልጣል፣ ይበልጣል፣ በደንብ ማለት ይበልጣል። ኢየሱስ በዚህ ዘመን መጨረሻ ሁሉን ወራሽ ባደረገ በልጁ ነው የተናገረው። እኔ መንገድም እውነትም ሕይወትም ነኝ አለ። በእኔ በኢየሱስ ካልሆነ ሌላ መንገድ የለም። በውሃ የለም brothers፣ በመላእክት የለም፣ በቅዱሳን የለም። በኢየሱስ ካልሆነ ከእግዚአብሔር ጋር መታረቅ አትችሉም። እግዚአብሔር ጋር መድረስ አትችሉም ወገኖች። ያለ ኢየሱስ፣ ያለ መድኃኒታችን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት፣ የሁላችን ኃጢአትና በደል በእሱ ላይ የኖረበት ኢየሱስ ብቻ ነው ወገኖች። እና ኢየሱስ ክርስቶስ ደግሞ በቂ ነው። እመኑ፣ ግድ የላችሁ እመኑ። እምነታችሁ ጽድቅ ሆኖ እንዲቆጠር በኢየሱስ እመኑ። አላመናችሁም። ከኢየሱስ ይልቅ ውሃውን ታምናላችሁ። ከኢየሱስ ይልቅ ዘራ ብሩክን ታምናላችሁ። ከኢየሱስ ይልቅ ማርያምን ታምናላችሁ። Brothers፣ reality ው ይሄ ነው። ወደ እግዚአብሔር እውነት ተመለሱ። ጌታችን ኢየሱስ ክርስቶስ ይወዳችኋል። ቀጥሉ brothers።
የሆነ ነገር
የቅድሙን እንዴ እሺ።
እንደ ፍየል ውሃ ይፈራሉ ይሉናል። እኛ ደግሞ እንደ እንቁራሪት ውሃ ይወዳሉ። ለቀልድ ነው እና መጽሐፍ ቅዱሳችን ምን ይላል ነው። አሁን እኮ ጥምቀት የሚባለው ጉዳይ አያስፈልግም፣ ውሃ ሰውነታችንን አይንካ ያልን ሰዎች አይደለንም። እኛ የተጠመቅን ሰዎች ነን። ግን ያ ጥምቀት የዘላለም ሕይወት ያገኘንበት መንገድ አይደለም። ጌታ የሰጠው ትእዛዝ ነው። አዎ። እናገኝበት ጥቅም ይኖራል። አዎ። ለምሳሌ ጌታ እኮ እንድንጸልይም እኮ ነግሮናል። በመጸለያችን የምናገኘው ጥቅም አለ። የዘላለም ሕይወት ግን በጸሎት አናገኝም። ጌታ ሰጠው ማለት አንድን ትእዛዝ ለዘላለም ሕይወት ነው ማለት አይደለም። መጽሐፍ ቅዱሳችን context ኦቹን ብንረዳ መልካም ይመስለኛል። አንድ ሶስት ጥቅሶች ላንሳ፣ ከዚህ በፊት አንስቻለሁ። በጥምቀት ዙሪያ ሜላም እዚህ ክፍል ላይ ታወራባቸዋለን። ቁጥር 5 ላይ ሁሌ ተደጋግሞ የሚጠቀስ ጥቅስ ነውና ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ውሃ በተባለ ቁጥር ጥምቀት የሚመጣልን የሆነች በሴት ስም የተጠራች አካል ስትኖር ደግሞ ማርያም የምትመጣልን ለምንድን ነው? በዚህ ክፍል ላይ ክፍሉ ለማለት የፈለገው ምንድን ነው? ውሃ የተባለው ምንድን ነው? እስኪ ማብራሪያውን ልስጣችሁ። ውሃ የተባለው በዚህ ክፍል ላይ H2O ሳይሆን ስለ መንፈስ ቅዱስ ነው የሚናገረው።
በቀጥታ ስለ መንፈስ ቅዱስ ነው የሚናገረው። አብራራዋለሁ ጥያቄ ፈጠረባቸው። ካልተወለደ እያለ ነው አይደለም?
ዜዶዬ ድምፅህ ይርቃል በመሀል።
Okay፣ ይሰማል አይደል? አሁን
በመሀል ይርቃል ዜዶዬ።
Okay፣ እሺ፣ አሁንስ?
እንዴት ናችሁ? ይሰማል? የኔ ይሰማል? Hello፣ ይሰማል የኔ?
አዎ ያንተ ይሰማል። Mute አድርጋ እንዴ ሰው እያወራ ነው።
Okay፣ እሺ። አይ መልእክት ላይ መለስ የአኬን ጥሪ ምነው ላሽ አልከው ባልሰማ በጥምቀት ዙሪያ እናውራ ብሎ ነበረ። እዚህ አዋቂ አዋቂ ከመጫወት አዋቂዎች ሲጠሩ ለምን ምን ነው ባልሰማቸው ጸጥ አልክ?
Mute እታች ሆነህ ስማ፣ እታች ሆነህ ስማ።
አይ ዳኒ ካልሰማ
ቪዲዮ
አኬ በጣም ደጋግሞ ጠራህ፣ ግን ባልሰማ ስለ ጥምቀት ዙሪያ በድነት ኢየሱስንም እንዳልተቀበልክ አውራሃለሁ አለ፣ ግን ባልሰማ ላሽ አልክ።
በጥምቀት ጉዳይ ላይ አውርተናል ወዳጄ፣ ግባና ዩቲዩብ debate አድርገናል። ማታውቁ ሰዎች ካላችሁ በጥምቀት ላይ አውርተናል። አውርተን ማየት ትችላላችሁ ዩቲዩብ ላይ ማለት ነው። ምንም ዶግማ በሆነ ጉዳይ ላይ ጠቅላላ አውርቻለሁ ከሁሉም ጋር ማለት ከሁሉም ጋር ሳይሆን ሁሉም ርዕሶች ማለት ነው። አስፈላጊ የሆኑ ርዕሶች ሁሉ አውርተናል። ጥምቀት ላይም ቁርባን ላይ እዚህ ምንም አዲስ ነገር የለውም።
እሰማለሁ ደግሞ
ያ ዜዶ ያሁን ትሰማለህ።
ያ በዚህ ክፍል ላይ በግሪኩ በአማርኛው ውሃ፣ በእንግሊዝኛው water፣ በግሪኩ ዳቶስ ብሎ የቀረበው ቃል መንፈስ ቅዱስን አመልካች ሆኖ የገባ ቃል እንደሆነ በደንብ መጽሐፍ ቅዱሳችን ላይ በደንብ ተቀምጧል። ከብሉይ ኪዳን እስከ አዲስ ኪዳን ለምሳሌ ኢሳይያስ 12:3፣ ኢሳይያስ 35:6፣ ኢሳይያስ 44:3፣ ኢሳይያስ 55 ቁጥር 1፣ ኤርሚያስ 2 ቁጥር 23። ወደ አዲስ ኪዳን ደግሞ ስንመጣ ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ክፍል ደግሞ ባነብላችሁ ኢየሱስ መልሶ እግዚአብሔር ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር። ይሄ ውሃ ተብሎ የተገባው ቃል መንፈስ ቅዱስ አመልካች ሆኖ የገባው። እሺ በመንፈስ ቅዱስና በመንፈስ ቅዱስ ካልተወለደ እያለን ነው ወይ ይሄ ክፍል? አይደለም። እና ተብሎ የገባው ቃል ወይም ደግሞ በእንግሊዝኛው and የሚለው በግሪኩ ደግሞ ካይ የሚለው ቃል እና ማለት ብቻ ሳይሆን ማለትም እንደማለት ነው። ምን ማለት ነው? በውሃ ማለትም በመንፈስ ቅዱስ። ቀጥሎ የመጣው ቃል ቀድሞት የመጣውን ቃል የሚያብራራ ሆኖ ነው የመጣው። በውሃ ማለትም በመንፈስ ቅዱስ ካልተወለደ በቀር። ስለ መንፈስ ቅዱስ ብቻ እንደሚያወራ በደንብ እንዲገባችሁ ከፈለጋችሁ ወረድ ብሎ ክፍሉን ማንበብ ነው። ክፍሉን ማንበብ ምን ይላል? ከስጋ የተወለደ ስጋ ነው። ስለ ስጋዊነት ነው የሚያወራው። ከመንፈስ የተወለደ መንፈስ ነው። እሺ ውሃው የት ሄደ? ከመንፈስ ከውሃ የተወለደስ ውሃ ነው እያለን ነው። እያወራ ያለው ስለ መንፈስ ነው። ይታያችኋል። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ደግሞ መንፈስ ነው። እየተወራ ያለው ስለ መንፈስ ቅዱስ ነው። ደግሞ በውሃ የዘላለም ሕይወት ስለሚገኝበት ሁኔታ አይደለም ዮሐንስ 3 የሚያወራው። ክፍሉን በደንብ ማንበብ ነው። ዮሐንስ 3:16 ሁላችንም የምናውቀው ቃል አለ። ዝቅ ብለን 17 ላይ ስናነበው ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይልና በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በእርሱ በሚያምንና ባልተጠመቀ በተጠመቀ አይፈረድበትም የሚለው በእርሱ በሚያምን ምን አይልም አይፈረድበትም። So ዮሐንስ ወንጌል ምዕራፍ 3 ሁል ጊዜ እየሮጣችሁ የምትጠቅሱት ክፍል ስለ መንፈስ ቅዱስ የሚያወራ ክፍል ነው። ሌላው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 38 እናንብበው። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በዚህ ክፍል ላይ ሁለት ተያያዥ አረፍተ ነገሮችን እናገኛለን። ምንድን ነው? አንደኛው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ። የኃጢአት ስርየት የተያያዘው ከመጠመቅ ጋር ሳይሆን ከንስሐ ጋር ነው። ይሰማል። የኃጢአት ስርየት የተያያዘው በውሃ ከመጠመቅ ጋር ሳይሆን ንስሐ ከመግባት ጋር ነው። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። ንስሐ ገብቶ ኃጢአቱ የተሰረየ ሰው ይጠመቃል። እኛም ተጠምቀናል። በኢየሱስ ክርስቶስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ሌላው የሐዋርያት ሥራ ምዕራፍ 22 ላይ ባልሳሳት፣ የሐዋርያት ሥራ ምዕራፍ 22 አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። በጣም የሚገርም ነው። በዚህ ክፍል ላይ ከኃጢአት መታጠብ ብዙዎቻችሁ የምታያይዙት በውሃ ከመጠመቅ ጋር ነው። አይደለም። አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። የኃጢአት መታጠብ የኃጢአት ስርየት ስሙ ከመጥራት ጋር የተያያዘ ክፍል ነው። ይሰማል። የኃጢአት ስርየት ያለው ስሙ ከመጥራት ጋር ነው። በስሙ ነው የኃጢአት ስርየት ያለው። ዜዶ ማስረጃ ካላችሁኝ የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በምኑ? በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት ያለው በስሙ ነው። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። የመጨረሻ ይህ መጠመቅ ለድነት ወሳኝ ጉዳይ ከሆነ፣ ያልተጠመቀ ሰው የማይድን ከሆነ ሐዋርያው ቅዱስ ጳውሎስ ምን እንደሚል ታውቃላችሁ? ጌታ ለማጥመቅ አልጠራኝም ወንጌልን ለመስበክ እንጂ ይላል። አየህ፣ የሚያድነው ወንጌሉ እንጂ ጥምቀት አይደለም። Okay፣ ወንጌልና ጥምቀት እኮ አይነጣጠልም ብትለኝ ዘንዳ ታዲያ ለማጥመቅ አልጠራኝም ለምን ይላል? የሚያድን ከሆነ ለማዳን አልጠራኝም እያለ ነው ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ወንጌልን ልሰብክ እንጂ ለማጥመቅ አልጠራኝም ይላል። እናሳ ሰው የሚድነው ኢየሱስ ክርስቶስን በማመን ነው። ሰው የማይድነው ኢየሱስ ክርስቶስን ባለማመን ነው። በእርሱ የሚያምን አይፈረድበትም፣ በማያምንስ በእርሱ ስላላመነ አሁን ተፈርዶበታል ይላል። ይህንን ነው የምላችሁ። ሰፊ ማብራሪያ ካስፈለገ በዚህ ጉዳይ ደግመን እንገባበታለን። ተባረኩ።
እሺ ወንድምነት ሜላ።
ወይ ለኔ።
እሺ የሆነ ሀሳብ ልታወራ ነበር መሰለኝ።
አዎ፣ አይ እንትኑን ላሳያችሁ ብዬ ነበር። በማስረጃ ቢሆን ጥሩ ነው አይደለም?
ቆይ ግን ጥያቄ አለኝ።
እሺ ቆይ አንዴ ወዳጄ።
እንሰጣለን። Mute አድርገን